الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد. السلام عليكم ورحمة الله وبركاته። ይህ በአልሙኒር የቁርአን ሒፍዝ ማዕከል ለጀማሪ ተማሪዎች እያዘጋጀ የሚያቀርበው የአልቃኢደቱ አኑራንያ ትምህርት ነው። አደርሱል ሓዲ ዓሸር ላይ ነው የምንገኘው። ከዚህ በፊት እስከ አደርሱል ዓሺር ከነ ማብራሪያው ንባቦችንም ጭምር በክፍል ከፋፍለን እየተማርን መተናል። አደርሱ አልሓዲ ዓሸር እንቀጥላለን ኢንሻአላህ። አደርሱ አልሓዲ ዓሸር ተያያዥነቱ አደርሱ አልዓሽር ጋር ነው፣ እሱ ጋር ነው ተያያዥነት ያለው። ኢንሻአላህ ከንባቡ ጀምረን እያንዳንዱን እንነጋገራለን ማለት ነው። ርዕሱ በተመለከተ ሲነበብ ማለት ነው። አደርሱ ልሓዲ ዓሸር በዚህ መልኩ የሚነበበው አደርሱ ልሓዲ ዓሸር፣ አልሓዲ ዲ ተብሎ ሳብ ይደረጋል ማለት ነው። አደርሱ ልሓዲ ዓሸር ልክ በዚህ መልኩ ማለት ነው። አደርሱ ልሓዲ ዓሸር ማለት 11ኛው ትምህርት ማለት ወይም ትምህርት 11 ማለት ነው። ይህ 11ኛው ትምህርት የሚያስተምረው ተድሪባቱን ልምምድ ነው። አለ ሱኩን፣ በሱኩን ላይ ልምምድ ማድረግ ነው ማለት ነው። በዚህ ደርስ ላይ የምንማረው ልምምድም የምናደርገው ደግሞ በሱኩን ላይ ነው። ሱኩን የት ነበረ ያየነው? አደርሱል ዓሺር ላይ ነበር፣ 10ኛው ትምህርት ላይ ነበርና 10ኛው ትምህርት ስለ ሱኩን በተመለከተ አይተናል፣ በብዙ ፊደላቶች ማለት ነው። እዚህ ላይ ደግሞ በቁርአን ውስጥ በተውጣጡ ቃላቶች ላይ የምንለማመድበት የሆነ ክፍል ነው ማለት ነው። ይሄ ተግባር ማለት ነው። የመጀመሪያው theory ትምህርት ሆኖ ይህኛው ደግሞ እንደ ምን ማለት ነው? እንደ ተግባር ወይም ደግሞ እንደ ልምምድ የምናደርገው ነው ማለት ነው። ቃላቶቹ እነዚህ አጠቃላይ ከቁርአን የተውጣጡ ቃላቶች በመሆናቸው ወደ ቁርአን በምናልፍበት ጊዜ አዲሳችን እንዳይሆን የማድረጉ ነገር ከፍተኛ የሆነ ሚና አለው። ስለዚህ እያንዳንዱ አደርሱል ሓዲ ዓሸር በአልቃኢደቱ ኑራንያ ውስጥ ማለት ነው በርካታ ምሳሌዎች ከተሰጡ ደርሶች ክፍሎች ውስጥ ይሄ ግንባር ቀደምነቱን የሚይዝ ነው። በርከት ያሉ ምሳሌዎች ናቸው በሱኩን ላይ የተጠቀሱት። በሱኩን ላይ ሲባል ግን ትኩረት የምናደርገው በሱኩን ላይ ይሁን እንጂ ምሳሌ ከዚህ በፊት ያየናቸው እንደነ አልመድ መሳቢያ አይነቶችን፣ እንደ ሐረካ አይነቶች፣ ተንዊን የመሳሰሉ እንደ ሰጊራ አይነቶችን ሁሉንም እናገኛለን። እነዚህንም በውስጡ አካቶ የያዘ የሆነ ትምህርት ነው ማለት ነው። ከነ መሳቢያው፣ ከነ ሐረካ፣ ከነ ተንዊን፣ ከነ መሳቢያው እንዲሁም ደግሞ ከነ ሱኩኑ ጭምር ማለት ነው። ስለዚህ እነዚህን ሁሉ ያጠቃለለ በመሆኑ በደንብ አድርገን ልምምድ ማድረግ ይኖርብናል ማለት ነው። ይህ ደርስ የተዘጋጀው ሁለት መስመር ሶስት መስመር እያለ ነው። ይህንም እንዳይከብድ ለማድረግ ነው። በተለይ ልጆች ማለት ነው በጥሩ ሁኔታ ተከታትለውት እንዳልፉ ለማድረግና የነሱን አእምሮ ለመጠቀም እንዲቻል ነው። ብዙ አድርጎ መስጠት አያስፈልግም። ትንንሽ ትንንሽ ያደረጉ በዚህ መልኩ ነው መስጠት የሚያስፈልገው። ለጀማሪም ልክ እንደዚያው ነው። ጀማሪም ማብዛት የለበትም። ልጆችም ሆነ ልጆች ጀማሪም ሆኑ እንዲሁም ደግሞ የትልቆች ጀማሪ በተመለከተ ምንድን ነው የሚሆነው? በትንሽ በትንሹ እያደረግን ራሳችንን እያለማመድን ስንሄድ ትምህርቱን እየወደድነውና እየገባን እያወቅነው እንሄዳለን። ስለዚህ እያንዳንዱ ከመጀመሪያው ክፍል ጀምሮ ማለት ይቻላል እያንዳንዱ ክፍል መጀመሪያ ላይ በተርቲብ መሄድ ያስፈልጋል። እያጠራን ማለፍ ያስፈልጋል። ከዛ በኋላ በሂደት ሁሉ ነገር ግልጽ እንደሚሆንልን ተስፋ አደርጋለሁ። ስለዚህ ተስፋ ሳንቆርጥ ማለት ነው ከዚህ በፊት ከዚህ በታች ያሉትን እስከ አደርሱል ዓሽር ያሉ በተከታታይ ተለቀዋል። እነዚህን በተከታታይ የተለቀቁ ደርሶችን ምን ማድረግ አለብን? መከታተል አለብን። እያንዳንዳቸው አንዱን ሳንጨርስ ሌላኛው መግባት የለብንም። አንዱን ካጠናቀቅን በኋላ ከዛ ወደ ሌላኛው ነው ማለፍ ያለብን። ሌላኛው እዚህ ላይ ሳልገልጽ የማላልፈው ነገር ቢኖር የደርሱ መጀመሪያ ላይ ማብራሪያ ነው። ምንጊዜም የደርሱ ከመጀመሩ በፊት ወይም ንባቡን ከመቅረቢ በፊት ምናለው? ማብራሪያ አለው። ያን ማብራሪያ ተከትለን ሊሆን ይገባል ያን ደርስ የምናነበውና ማብራሪያውን በስነ ስርዓት ተከታትለን ሊሆን ይገባል ንባቦቹን የምንከታተለውና የምናጠናው ማለት ነውና በዚህ መልኩ ደርሱ አልሓዲ ዓሸር በሱኩን ላይ ልምምድ ስለማድረግ ነው። በሱኩን ላይ ልምምድ ስለማድረግ በጣም በርካታ ምሳሌዎች ናቸው ያሉት። እነዚህን በተጠቀሰው ማለትም በተዘጋጁት ቪዲዮዎች ሁለት መስመር፣ ሶስት መስመር፣ ሁለት መስመር፣ ሶስት መስመር እያሉ የተዘጋጁትን ክፍሎች እያንዳንዳቸው ምንም ሳትሰላችሁ በማጥናት በመከረር ለእርማት መዘጋጀት ይኖርባችኋል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።